ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች በያላችሁበት ሰላማችሁ ይብዛልን። የዕለተ ረቡዕ የመስከረም 28 2018 አዳዲስና ወቅታዊ የስፖርት መረጃዎችን ይዘን መጥተናል። በዚህ የጠዋት የመረጃ ሰዓታችን የተለያዩ ጉዳዮችን እንመለከታለን። በአርሰናልና በቼልሲ የሚፈለገው ከናን የልዲዝ ከዩቬንቱስ ጋር ያለውን ውል ሊያራዝም ስለመሆኑ ተሰምቷል። ተጫዋቹ ውሉን ለማራዘም እንደተቃረበም ነው እየተገለጸ የሚገኘው። ይህንን ጉዳይ እንመለከታለን። ከዚህም በተጨማሪ ማርክ ጌሂ በባየር ሙኒክ እየተፈለገ የሚገኝ ተጫዋች ነው። ምናልባትም ደግሞ በቀጣዮቹ ጊዜያት ይህንን ተጫዋች ለማስፈረም ጠንክረው ይሰራሉ ተብሎ ይጠበቃል። የዚህንም ተጫዋች ጉዳይ እንመለከታለን። ከዚህ ባለፈ የኮቢ ማይኑ ጉዳይ በስፋት የተነሳ ነው የሚገኘው። ይህ የማንቸስተር ዩናይትድ ተጫዋች በተለያዩ ክለቦች የተፈለገ ነው የሚገኘው። ምናልባትም ከዚህ ክለብ ጋር ሊለያይ የሚችልበት እድል በቀጣዮቹ ጊዜያት ሰፊ ይመስላል። ኮቢ ማይኑና ማንቸስተር ዩናይትድን እንመለከታለን። ከዚህም ባሻገር የዳቪድ ራያን ጉዳይ እንመለከታለን። አርሰናል የዚህን ግብ ጠባቂ ውል ሊያራዝም ስለመሆኑ ተሰምቷል። የዳቪድ ራያንና የአርሰናልንም ጉዳይ እንመለከታለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ እነዚህንና ሌሎች መረጃዎችን የነገርናችሁ ከእናንተ ጋር አብረን ቆይታ እናደርጋለን። ቪዲዮን like በማድረግ ጀምሩ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ከመረጃዎቹ ጋር አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያዎቹ ጉዳዮቻችን እንለፍ። አንድሬ ኦናናን እናገኛለን። አንድሬ ኦናና በማንቸስተር ዩናይትድ የምናውቀው ግብ ጠባቂ ነው። አሁን በቱርኩ ክለብ ትራብዞን ስፖር ይገኛል። ነገር ግን ደግሞ ተጫዋቹ ውሉን ቋሚ በማድረግ ለትራብዞን ስፖር ሊጫወት የሚችልበት እድል በጣም ሰፊ ስለመሆኑ ነው እየተነገረ የሚገኘው። ምክንያቱም በዚህ ክለብ ጥሩ ጊዜን እያሳለፈ ነው። ክለቡም በዚህ ግብ ጠባቂ በጣም ደስተኛ ነው። ያ መሆኑን ተከትሎ ከአንድሬ ኦናና ጋር ለቀጣዮቹ ዓመታት መቆየት የሚችሉበት እድል በጣም እየሰፋ መጥቷል። ምናልባትም ደግሞ ማንቸስተር ዩናይትድ አዲስ ግብ ጠባቂ ማስፈረሙንም ተከትሎ ወደ ዩናይትድ ተመልሶ ከዚህ በኋላ ባሉት ዓመታት ላይጫወት እንደሚችል ይጠበቃል። ስለዚህ በትራብዞን ስፖር በቀጣዮቹ ዓመታት እንዲጫወት ውሉን ቋሚ አድርጎ ውሉን ይፈርማል ተብሎ ይጠበቃል። አንድሬ ኦናና በትራብዞን ስፖር ስር በቀጣዮቹ ዓመታት ልንመለከተው እንችላለን። ክለቡም በሱ ደስተኛ ስለመሆኑ እየወጡ ያሉ መረጃዎች ያሳያሉ። ወደ ሌላኛው መረጃችን ስናቀና ጆሹዋ ዜርክዚንና ማንቸስተር ዩናይትድን እናገኛለን። ጆሹዋ ዜርክዚ ከማንቸስተር ዩናይትድ ጋር ይለያያሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። የጨዋታ ደቂቃዎችን እያገኘ አይደለም በቋሚነት፣ በተለይም ደግሞ በእንግሊዝ ፕሪሚየር ሊግ። ያ መሆኑን ተከትሎ ከዚህ ክለብ ጋር መለየት ይፈልጋል። አንዳንድ ዘገባዎች ተጫዋቹ ወደ ጣሊያን ሴሬ በመመለስ በጣሊያን ሴሬ ከሚገኙ ክለቦች መካከል አንዱን ሊቀላቀል ይችላል ብለው ያነሳሉ። አንዳንዶች ደግሞ እዛው እንግሊዝ ውስጥ በሚገኙ ክለቦች ራዳር ውስጥ እንደሚገኝ ነው እየዘገቡ የሚገኙት። ይህ የማንቸስተር ዩናይትድ የፊት መስመር ተጫዋች በእንግሊዞቹ ክለቦች ዌስትሃም ዩናይትድ እና ኤቨርተን እንደሚፈለግ ትላንትና ምሽት የወጣው መረጃ ያሳያል። ምናልባትም ደግሞ ተጫዋቹ በዚህ የዝውውር መስኮት አሊያም ደግሞ በቀጣዩ ክረምት የዝውውር መስኮት ከዚህ ክለብ ጋር ሊለያይ የሚችልበት እድል በጣም ሰፊ ነው። በተለይ በተለይ ግን አሁን የወጡ ያሉ ዘገባዎች እንደሚያሳዩት በጥር ተጫዋቾች የዝውውር መስኮት በውሰት ውልም ቢሆን ከዚህ ክለብ ጋር ሊለያይ እንደሚችል ፍንጭ እየሰጡ ይገኛሉ። ምክንያቱም ተጫዋቹ በኔዘርላንድ ብሔራዊ ቡድን ስብስብ ውስጥ መካተት ይፈልጋል። በትልቁ የዓለም ዋንጫ ውድድርም ሀገሩን መወከል ይፈልጋል። ለዛ ደግሞ የጨዋታ ደቂቃዎችን ካላገኘ በጣም አስቸጋሪ ነው የሚሆነው። ስለዚህ ከማንቸስተር ዩናይትድ ጋር በመለያየት አዲስ የጨዋታ ደቂቃን የሚሰጠው ክለብ ለማግኘት ስለሚፈልግ ከዚህ ክለብ ጋር ምናልባትም በበጋው የዝውውር መስኮት ሊለያይ እንደሚችልና ፈላጊ ክለቦችም የማንቸስተር ዩናይትድን በር ከዚህ በኋላ እንደሚያንኳኩ እየወጡ ያሉ መረጃዎች ያሳያሉ። ወደ ክሪስታል ፓላስ ጉዳይ እናቅና። ክሪስታል ፓላስ ትልልቅ ተጫዋቾቹን ላለመነጠቅ ከፍተኛ ስራ ነው እየሰራ የሚገኘው። አዳም ዋርተን የክለቡ ምርጥ የአማካይ መስመር ተጫዋች ነው። በተለይ በ6 ቁጥር ሚና ከሚጫወቱ ምርጥ ተጫዋቾች መካከል አንዱ ይህ ተጫዋች ነው። በርካታ ክለቦች ይህንን ተጫዋች እንደሚፈልጉት ነው እየተነገረ የሚገኘው። በተለይ ሊቨርፑልና ሪያል ማድሪድ ይህንን ተጫዋች ለማስፈረም አሰፍስፈው እየጠበቁ እንዳሉ ነው ዴይሊ ሜል ይዞት የወጣው ዘገባ የሚያሳየው። ስለዚህ ለተጫዋቹ ውሉን ለማራዘምና ከዚህም ባሻገር ደግሞ የውል ማፍረሻ ዋጋ በተጫዋቹ ሂሳብ ላይ ለመለጠፍ ከፍተኛ እንቅስቃሴ እያደረጉ ነው የሚገኘው። ትላንትና በነበረን የመረጃ ሰዓት ላይ ይህንን ወደ እናንተ አድርሰናል። ነገር ግን አሁን ደግሞ ሪያል ማድሪድም የተጫዋቹ ፈላጊ ሆኖ እንደመጣና በተጫዋቹ ዝውውር ላይ ፍላጎት እንዳሳየ ነው እየተነገረ የሚገኘው። ስለዚህ በቀጣዮቹ ጊዜያት ላይ ይህንን ተጫዋች ላለመነጠቅ በፍጥነት የተጫዋቹን ውል ማራዘምና ውል ማፍረሻውን ከፍ በማድረግ ሌሎች ክለቦች ተጫዋቹን ለማስፈረም እንዳይደፍሩ ለማድረግ ይህ የለንደኑ ክለብ እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። ነገር ግን ደግሞ እንግሊዝ ውስጥ ከሚገኙ ምርጥ የአማካይ መስመር ተጫዋቾች መካከል አንዱ ይህ የክሪስታል ፓላሱ ተጫዋች አዳም ዋርተን ነው ብሎ መናገር ይቻላል። ከዚሁ ከክሪስታል ፓላስ መረጃ ሳንወጣ ማርክ ጌሂን እናገኛለን። የማርክ ጌሂ ጉዳይ እስካሁን ድረስ ቁርጡ አልታወቀም። በክሪስታል ፓላስ ይቆይ አሊያም ደግሞ ከክሪስታል ፓላስ ጋር ይለያያል የሚለው ነገር እስካሁን ድረስ በግልጽ አልታወቀም። ተጫዋቹ ባሳለፍነው ክረምት ከክለቡ ጋር ለመለያየት ተቃርቦ ነበር፣ ወደ ሊቨርፑል ለማምራት ተቃርቦ ነበር። ነገር ግን በመጨረሻም ዝውውሩ ሳይሳካ ቀርቷል። በክለቡ አሰልጣኝ ኦሊቨር ግላስነር እና እንዲሁ ደግሞ በክለቡ ሊቀመንበር ስቲቭ ፓሪሽ አለመግባባት ምክንያት ነው ይህ ዝውውር ሳይሳካ የቀረው። ኦሊቨር ግላስነር ምትክ እስካላገኘው ድረስ ተጫዋቹን አልለቅም በማለታቸው ምክንያት ተጫዋቹ በዛ ክለብ ቀርቷል። ነገር ግን አሁን በዚህ ክለብ ውሉን ያራዝማል ወይስ ደግሞ ከዚህ ክለብ ጋር ይለያያል የሚለው አነጋጋሪ ጉዳይ ሆኖ ነው እየቀጠለ የሚገኘው። ታዲያ ቢልድ እንደዘገበው ከሆነ የጀርመኑ ክለብ ባየርን ሙኒክ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እያሳየ ስለመሆኑ እየተነገረ ነው። በተለይም የኪም ሚንጃይ ትክክለኛ ምትክ አድርገው በሚቀጥለው የክረምት የዝውውር መስኮት ተጫዋቹን ለማስፈረም እንደሚንቀሳቀሱ እየወጡ ያሉ ዘገባዎች ያሳያሉ። በእርግጥ አሁን ላይ ባየርን ሙኒክ የተጫዋቹ ፈላጊ ሆኖ ይቅረብ እንጂ ሌሎች ክለቦችም ይህንን ተጫዋች ለማስፈረም በቀጣዮቹ ወራት እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። ምክንያቱም የተጫዋቹ ውል ሊያበቃ የቀረው የወራት ጊዜ ብቻ ነው። ከፊታችን የጥር ወር ጀምሮ ደግሞ ከየትኛውም ክለብ ጋር መደራደርና መነጋገር ይችላል በክሪስታል ፓላስ ውሉን እስካላራዘመ ድረስ። ስለዚህ አሁን ባለው ሁኔታ በርካታ ክለቦች የተጫዋቹን ወኪሎች contact የሚያደርጉበት፣ የሚያነጋግሩበት፣ ይህ በእንዲህ እንዳለ ደግሞ ፍላጎታቸውንም የሚያሳዩበት ጊዜ ነው። የጀርመኑ ክለብ ባየርን ሙኒክ ደግሞ ከተጫዋቹ ፈላጊዎች መካከል አንዱና ዋነኛው ሆኖ ስለመቅረቡ እየወጡ ያሉት መረጃዎች ያሳያሉ። ውድ ተከታታዮቻችን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ከዚህም ባሻገር ከሚከታተለው ሰው ጋር የ like ኡ መጠን እኩል ስላልሆነ ቪዲዮን like ካላደረጋችሁ አሁኑኑ like በማድረግ ፕሮግራሙን እንድትከታተሉ በአክብሮት እንጋብዛለን። መረጃዎቻችን አልጨረስንም፣ እንቀጥላለን። ወደ አርሰናል ጉዳይ ስናቀና አርሰናልና ዳቪድ ራያን እናገኛለን። አርሰናል የዳቪድ ራያን ውል ለማራዘም እንቅስቃሴዎችን እያደረገ እንደሚገኝ ነው እየተነገረ የሚገኘው። በአርሰናል በኩል እንግዲህ የምርጥ ተጫዋቾቹን ውል አርሰናል በባለፉት ጥቂት ጊዜያት እያራዘመ ነው። የነ ጋብሪኤል ማጋሌሽ፣ የነ ዊሊያም ሳሊባን ውል መድፈኞቹ እያራዘሙ ነው። በቀጣይ ደግሞ የነ ጁሪየን ቲምበር እና የነ ቡካዮ ሳካን ውል ያራዝማሉ ተብሎ ይጠበቃል። ቢቢሲ በዘገባው አንድ መረጃ ይዞ ወጥቷል። ይሄም በሁለቱ አካላት ማለትም ደግሞ በዳቪድ ራያና በአርሰናል መካከል ስምምነት አለ፣ ነገር ግን ደግሞ እስካሁን ድረስ ይፋ አልተደረገም ነው የሚሉት እነዚህ ዘገባዎች። ራያ በአርሰናል አሁን ባለው ሁኔታ 100,000 ፓውንድ ሳምንታዊ ክፍያ የሚከፈለው ግብ ጠባቂ ነው። በአርሰናል ጥሩ ጊዜን እያሳለፈ ይገኛል። ክለቡን ከተቀላቀለበት ከ2023 ጀምሮ በአርሰናል ጥሩ ግስጋሴ ውስጥ ከሚጠቀሱ ተጫዋቾች መካከል ከግንባር ቀደሞቹ ተርታ መሰለፍ የሚችል ግብ ጠባቂ ነው። በሁለት ተከታታይ የውድድር ዓመታት ላይ clean sheet ኦችን በማስመዝገብ የወርቅ ጓንት አሸናፊ ሆኗል። በእንግሊዝ ፕሪምየር ሊግ በፕሪምየር ሊጉ ቁጥር 1 ከሚባሉ ግብ ጠባቂዎች መካከል ወይም ምርጥ ከሚባሉ ግብ ጠባቂዎች መካከል አንዱ ነው። በ2028 ውሉ ያበቃል። ስለዚህም አርሰናል የተጫዋቹን ውል በማራዘም እንዲሁም ደግሞ የደሞዝ ማሻሻያ በማድረግ ተጫዋቹ በቀጣዮቹ ዓመታት በሰሜን ለንደኑ ክለብ እንዲቆይ የማድረግ ፍላጎት እንዳለው ነው እየተነገረ የሚገኘው። አርሰናል እንግዲህ በቀጣዮቹ ጊዜያት የዚህን ግብ ጠባቂ ውል አራዝሞ ይፋ ያደርጋል ተብሎ ይጠበቃል። ከዚሁ ከአርሰናል ጉዳይ ጋር ተያይዞ የከናን የልዲዝን ጉዳይ እንመለከታለን። ትላንትና ይህንን ተጫዋች በተመለከተ አንድ ፕሮግራም ሰርቻለሁ፣ ገብታችሁ ልታደምጡ ትችላላችሁ። አርሰናል ቱርካዊውን ተጫዋች ከናን የልዲዝን ከዩቬንቱስ ማስፈረም ይፈልጋል። ቼልሲም የተጫዋቹ ፈላጊ እንደሆነ ነው ሲነገር የቆየው። አሁን ግን በጣም በጥቂት ደቂቃዎች ውስጥ ከጣሊያን የወጡ ሪፖርቶች እንደሚያሳዩት የጣሊያኑ ክለብ ዩቬንቱስ የተጫዋቹን ውል ለማራዘም መቃረቡ ነው እየተነገረ የሚገኘው። የተጫዋቹን ውል በማራዘም ጉዳይ ላይ ንግግሮች ሲደረጉ ቆይተዋል። አሁን የዚህን ተጫዋች ውል ለማራዘም መቃረባቸው ነው እየተነገረ የሚገኘው። እንደውም የወጡት ዘገባዎች እንደሚያሳዩት ዩቬንቱስ የተጫዋቹን ውል እንደሚያራዝም እርግጠኛ ነው። በዚህም በራስ መተማመን ተሰምቶታል። ተጫዋቹ በክለቡ በቀጣዮቹ ጊዜያት ውሉን ያራዝማል የሚሉ ዘገባዎች ናቸው እየወጡ የሚገኙት። ይሄ ተጫዋቹን ለሚፈልጉት እንደነ አርሰናል እና እንደነ ቼልሲ ላሉ ክለቦች ጥሩ ዜና አይመስልም። ነገር ግን ደግሞ የተጫዋቹን ውል ዩቬንቱስ እንደሚያራዝምና በዚህም ከስምምነት ላይ መድረሳቸው እየወጡ ባሉ መረጃዎች እየተመለከትን እንገኛለን።
ወደ ማንቸስተር ዩናይትድ ጉዳይ እንመለስና ኮቢ ማይኑን እንመልከት። ኮቢ ማይኑ አሁንም ልቡ ከውጭ ያለ ይመስላል። አካሉ ኦልትራፎርድ ላይ ቢገኝም ነገር ግን ደግሞ ሀሳቡ ያለው ከማንቸስተር ዩናይትድ ውጭ እንደሆነ ነው በተለያዩ መረጃዎች የተመለከትን የምንገኘው። ተጫዋቹ ባሳለፍነው ክረምት ከማንቸስተር ዩናይትድ ለመልቀቅ ጥያቄ አቅርቦ ነበር በውሰት ውል። ነገር ግን ደግሞ የክለቡ አሰልጣኝ ሩበን አሞሪም ለዚህ ፈቃድ ሳይሰጥ ቀርቷል። አሁንም ግን እንደ አስተን ቪላና ኒውካስል ዩናይትድ ያሉ ክለቦች ተጫዋቹን ለማስፈረም ፍላጎት እያሳዩ ስለመሆናቸው ሚረር ይዞት የወጣው መረጃ ያሳያል። በጥር የተጫዋቾች የዝውውር መስኮት ተጫዋቹን ለማስፈረም እነዚህ ሁለቱ ክለቦች ፍላጎት አሳይተዋል ተብሏል። በተለይም ደግሞ ማንቸስተር ዩናይትድ ተጫዋቹን ከለቀቀውም የሚለቀው በውሰት ውል ነው። ስለዚህ ይህንን የውሰት ውል በማሟላት ተጫዋቹን ወደ የክለቦቻቸው ለማምጣት ከፍተኛ ፉክክር እንደሚያደርጉ ነው የተገለጸ የሚገኘው። ነገሩ ግን አስተን ቪላና ኒውካስል ዩናይትድን ብቻም ሳይሆኑ ሌሎች የእንግሊዝ ክለቦችም ከዚህ በኋላ በተጫዋቹ ዝውውር ላይ ፍላጎቶችን ያሳያሉ ተብሎ ይጠበቃል። ኮቢ ማይኑ አሁንም ሀሳቡ ከማንቸስተር ዩናይትድ ውጪ ነው። ተጫዋቹን በውሰቱን ለማስፈረም ክለቦች እንደሚንቀሳቀሱ እየተነገረ ይገኛል። ወደ ምዕራብ ለንደኑ ክለብ ቼልሲ እናቅና። ቼልሲን ስንመለከት ደግሞ የክለቡን የተከላካይ መስመር ተጫዋች አክሰል ዲሳሲን እናገኛለን። አክሰል ዲሳሲ እንግዲህ ለብቻው ልምምድ እያደረገ የሚገኝ ተጫዋች ነው። ልክ እንደ ራሂም ስተርሊንግ ሁሉ አሁን ቼልሲ በተከላካይ መስመር ተጫዋቾች ጉዳት እየታመሰ ነው የሚገኘው። ያ መሆኑን ተከትሎ ለምንድን ነው ይህንን ተጫዋች ወደ squad ኡ የማይመልሰው? ለምንድን ነው ወደ ስብስቡ የማያመጣው? የሚሉ ጉዳዮችን ስንመለከት ቆይተናል። ነገር ግን ደግሞ አሁን እየወጡ ያሉ ዘገባዎች አሰልጣኙ ኤንዞ ማሬስካ ይህንን ተጫዋች ወደዚህ ስብስብ የመመለስ ሀሳብ የላቸውም። አክሰል ዲሳሲን ወደ ስብስቡ የመጥራት፣ ዳግም ከሱ ጋር የመስራት ፍላጎት የላቸውም ነው እየተባለ የሚገኘው። በወጣቶቹ ተጫዋቾች እንደነ አቼምፖንግ፣ ባዲያሼሊ ባሉ ተጫዋቾች ክለቡ እንደሚቀጥልና ይህንን ተጫዋች ወደ ስብስቡ የመመለስ ምንም አይነት ሀሳብ እንደሌለው ነው እየተነገረ የሚገኘው። ቼልሲ ምናልባትም በጥሩ ተጫዋቾች የዝውውር መስኮት ጥሩ የተከላካይ መስመር ተጫዋቾችን ለማስፈረም ስካውት ያደርጋል ወይም ደግሞ ይንቀሳቀሳል ተብሎ ይጠበቃል። ግን ደግሞ እንደዛም ቢሆን አሁን ባለው ሁኔታ ይህንን ተጫዋች ወደዚህ ክለብ የመመለስ እቅድ እንደሌለ በቼልሲዎች በኩል እየተነገረ ይገኛል። የአሰልጣኝ ሹምሽርን እንመልከት። ሰርጂዮ ኮንሴሳውን እናገኛለን። ሰርጂዮ ኮንሴሳው የአልኢቲሃድ አሰልጣኝ ሆነው እስከ 2027 ድረስ በክለቡ የሚያቆያቸውን ፊርማ መፈራረማቸው ነው እየተነገረ የሚገኘው። የሳውዲው ክለብ እንግዲህ እኚህን አሰልጣኝ በ2 ዓመታት ውል ወደ ክለቡ እንደሚያመጣቸው እየወጡ ያሉ መረጃዎች ያሳያሉ። በተለይም ደግሞ የሳውዲ ክለቦች በርካታ አሰልጣኞችን ወደ የክለቦቻቸው ለማምጣት እንቅስቃሴዎችን ሲያደርጉ እንደነበር ይስተዋላል። ሆኖም ግን አሁን እየወጡ ያሉ መረጃዎች ደግሞ እንደሚያሳዩት ከሆነ አዲሱ አሰልጣኝ በአልኢቲሃድ አሰልጣኝነት ስር የምንመለከታቸው ይሆናል። ኢንዛጊም በዛው በሳውዲ ፕሮ ሊግ ከሚያሰለጥኑ ትልልቅ አሰልጣኞች መካከል ተጠቃሾቹ ናቸው። አሁን ደግሞ ኮንሴሳኦ አልኢቲሃድን በመረከብ ይህንን ክለብ እንደሚያሰለጥኑ እየወጡ ያሉ መረጃዎች ያሳያሉ። ወደ መጨረሻው መረጃችን እናቅና። ጆርዲ አልባን እናገኛለን። ጆርዲ አልባ የውድድር ዓመቱ ማለትም የሜጀር ሊግ ሶከር የውድድር ዓመት ሲጠናቀቅ ራሱን ከእግር ኳስ ዓለም እንደሚያገል ይፋ አድርጓል። ይህ ተጫዋች እንግዲህ በጣም ስኬታማ የሚባል ተጫዋች ነው። በባርሴሎና በነበረበት ጊዜ በርካታ የላሊጋ እንዲሁም ደግሞ የኮፓ ዴልሬ፣ የሱፐር ኮፓ ዴ ኤስፓና፣ የቻምፒዮንስ ሊግ፣ የዓለም የክለቦች ዋንጫ እንዲሁ ደግሞ ከዛም ባለፈ የኔሽንስ ሊግና የአውሮፓ ዋንጫን በዋንጫ መደርደሪያዎቹ ላይ ማሳካት የቻለ ተጫዋች ነው። ልክ ግን አሁን የውድድር ዓመቱ ሲያበቃ ጫማውን እንደሚሰቅል ነው እየተዘገበ የሚገኘው። በሜጀር ሊግ ሶከር የሚጫወቱ ተጫዋቾች ጫማቸውን ሲሰቅሉም እየተመለከትን እንገኛለን። ከዚህ ቀደም የሰርጂዮ ቡስኬትስ ራሱን ከዚህ ዓለም የማግለልን ዜና ስንመለከት ቆይተናል። አሁን ደግሞ ጆርዲ አልባ የውድድር ዓመቱ ሲያበቃ ከሜጀር ሊግ ሶከር ጋር ይለያይና ጫማውን እንደሚሰቅል ነው እየተነገረ የሚገኘው። ውድ አድማጮቻችን፣ እንግዲህ ለረቡዕ ጠዋት የያዝናቸው የስፖርት መረጃዎች እነዚህን ይመስላሉ። መረጃዎቹን ከወደዳችኋቸው ለሌሎች ማጋራትና like ማድረጋችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አድርጌያለሁ። በሌሎች መረጃዎችና ፕሮግራሞች ከእናንተ ጋር እንገናኛለን። እስከዛው ግን መልካም ጊዜ፣ መልካም ቆይታ ይሆንላችሁ።